ይስጥልን ክቡራን ተመልካቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦቹን እንሆ። የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሪ ጨረታ ነገ የካቲት 18 ቀን 2017 ዓ.ም እንደሚካሄድ አስታውቋል። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ መድረሳቸው ተገለጸ። የተለያዩ ሀገራት ከርቀት በመምጣት በቀይ ባህር የጦር ሰፈር ማቋቋም ደረጃ እየደረሱ ባሉበት ሁኔታ ኢትዮጵያ ከተቀረው ዓለም ጋር መገናኘት እንድትችል የባህር በር መጠየቋ ስጋት የሚሆንበት ምክንያት እንደሌለ ተገለጸ። ሩሲያ የምንጊዜም አጋሬ ኢትዮጵያ በድል ቀኔ ትገኝልኝ ስትል ልዩ ግብዣ አቀረበች። ከውጭ የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ስልጣን ለመልቀቅ ዝግጁ መሆናቸውን አስታወቁም። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ከአፍታ በኋላ እንመለሳለን። YouTube ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ ጨረታ ነገ የካቲት 18 ቀን 2017 ዓ.ም እንደሚያካሂድ አስታውቋል። ለጨረታ የሚቀርበው የውጭ ምንዛሪ መጠን 60 ሚሊዮን የአሜሪካን ዶላር ሲሆን ጨረታው ለሁሉም ባንኮች ክፍት እንደሚሆን ተመላክቷል። ባንኩ ጉዳዩን አስመልክቶ ባወጣው መረጃ የማክሮ ኢኮኖሚ ሪፎርሙ ፕሮግራሙን ተከትሎ የኢትዮጵያ ውጭ ክፍያ ሚዛን በተለይም የውጭ ንግድ፣ ሐዋላና የካፒታል ፍሰት በከፍተኛ ደረጃ መሻሻል ማሳየቱን አንስቷል። በተለይም ከቅርብ ወራት ወዲህ ወርቅን ወደ ውጭ የመላክ ብቸኛ ስልጣን ላለው ብሔራዊ ባንክ የሚቀርበው የወርቅ መጠን በመጨመሩ ምክንያት የባንኩ ዓለም አቀፍ የውጭ ምንዛሪ መጠባበቂያ ክምችት እጅግ አበረታች መሆኑ ተገልጿል። የብሔራዊ ባንክ የውጭ ምንዛሪ ፍሰት መጨመር የሪፎርሙ ጥሩና አዎንታዊ ውጤት ቢሆንም የማዕከላዊ ባንኩን ጥብቅ የገንዘብ እድገት ፖሊሲና የዋጋ ንረት ግብ ስኬት በማያደናቅፍ መልኩ ሊተገበር እንደሚገባ ነው የተዘገበው። በመሆኑም ከባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማገናዘብና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሪ ክምችት ክፍሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሪ አቅርቦትን ለማሻሻል ባንኩ የተወሰነ የውጭ ምንዛሪ ለባንኮች በጨረታ ለመሸጥ መወሰኑን አስታውቋል። የኢትዮጵያ ብሔራዊ ባንክ በቀጣይ ጊዜ የውጭ ምንዛሪ ገበያ ሁኔታን በቅርበት በመከታተል እንደ አስፈላጊነቱ ተጨማሪ የውጭ ምንዛሪ ሽያጮችን እንደሚያካሂድ ተጠቅሷል። ይህም የባንኩን የዋጋና የውጭ ኢኮኖሚ ማረጋጋት ለማስፈን ያስቀመጠው ስትራቴጂያዊ ግብ አካል መሆኑን ነው የተገለጸው። በመሆኑም ባንኮች በተቀመጠው መስፈርትና የጊዜ ማዕቀፍ መሰረት በጨረታው እንዲሳተፉ ጥሪ ቀርበዋል። በተያያዘ ዜና የማክሮ ኢኮኖሚ ማሻሻያው በወርቅና ሌሎች ማዕድናት ምርት ግብይት ላይ ውጤት አምጥቷል ተባለ። በመንግስት የማክሮ ኢኮኖሚ ፖሊሲ ማሻሻያ መደረጉ በባንክና በጥቁር ገበያ መካከል ያለው የውጭ ምንዛሬ ተመን ልዩነት መጥበቡ በማዕድን ልማት ዘርፍ ተጨባጭ ውጤት እንዲመዘገብ ማድረጉን የማዕድን ሚኒስቴር ገልጸ። የብሔራዊ ባንክ ተግባራዊ እንዲሆን በወሰነው ማበረታቻ የወርቅ ኮንትሮባንድ ንግድ ሊቀንስ ችሏል ተብሏል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ ለኢትዮጵያ ፕሬስ ድርጅት እንደተናገሩት በማበረታቻው መሰረት አቅራቢዎች ላቀረቡት ወርቅ 95% ክፍያ ቅድሚያ በመውሰድና ቀሪውን 5% የዋጋ መጠባበቂያ በማድረግ ወርቁን ለግዢ ማዕከል ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ ያገኛል ብሏል። ከ25 ኪሎ ግራም በላይ ወርቅ ከአቅራቢዎች በመሰብሰብ ለብሔራዊ ባንክ ለሚያቀርቡ አቅራቢዎች በባንኩ የውስጥ አሰራር መሰረት ወጪያቸውን ሸፍነው ገቢ የሚያገኙበት ማበረታቻ በማድረግ ግዢው እንደሚፈጸም ገልጿል። የግብይት ስርዓቱን በማዘመን በአሁኑ ወቅት የሚስተዋለውን የህገወጥ ግብይትና የኮንትሮባንድ ችግሮችን ለመቅረፍ የበኩሉን አስተዋጽኦ ያበረክታል ተብሎም እንደሚጠበቅ ነው የተናገሩት። በወርቅ ማዕድን ልማት ፍቃድ መስጠትና አስተዳደር ዙሪያ ያሉ ችግሮችን በመለየት የመፍትሄ አቅጣጫዎችን ማመላከትና በክልሎች የወርቅ ምርት ሂደትን የሚደግፉ አደረጃጀቶችን መፍጠር እንደ ቀጣይ አቅጣጫ መቀመጡን አቶ ሚሊዮን ገልጸዋል። የውሃና ኢነርጂ ሚኒስቴር የአዋሽ ተፋሰስን ደህንነት በማስጠበቅ የአረንጓዴ ልማትን መደገፍ የሚያስችል ስምምነት ከኒዘርላንድስ የውሃ ባለስልጣን ጋር ስምምነት ፈጽሟል። በአዋሽ ተፋሰስ ላይ የውሃና ኢነርጂ ሚኒስቴር ከኦሮሚያ፣ ከአማራና አፋር ክልሎች ጋር በውሃ ጥራት፣ በውሃ ምደባና በጎርፍ መከላከል ዙሪያ የትብብር ማዕቀፍ በማዘጋጀትና ስምምነት በመውሰድ ሲሰሩ እንደቆዩም ተመላክቷል።
የኒዘርላንድስ መንግስት የውሃ ባለስልጣን በአዋሽ ተፋሰስ ላይ የተሻለ የውሃ አቅርቦትና ጥራት እንዲኖር የአረንጓዴ ልማትን በማጠናከር የጎርፍ አደጋ መከላከል ላይ የሚሰራውን ስራ ለመደገፍ ስምምነት መፈጸሙ ለማወቅ ተችሏል። ፕሮጀክቱ ተፈጥሮን መሰረት ያደረጉ መፍትሄዎችን በመውሰድ የውሃ አቅርቦትን ለማሻሻል፣ የውሃ ምንጮችንና በተፋሰሱ ውስጥ ያሉ መሰረተ ልማቶችን መጠበቅ ላይ ትኩረት ያደረገ ነው። የተፋሰሱ ተጋሪ በሆኑ ክልሎች ላይም ፕሮጀክቱ እንደሚተገበር የውሃና ኢነርጂ ሚኒስቴር መረጃም አመላክተዋል። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ መድረሳቸው ለማወቅ ተቻለ። በኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዶዋ ዩሱፍ ራጌ መካከል የተደረሰው ስምምነት በሶማሊያ ያለው የኢትዮጵያ ጦር ስምሪትን፣ እንቅስቃሴዎችን እንዲሁም አጠቃላይ ክንዋኔዎችን የሚመለከተውን Status of Force Agreement ተግባራዊ ለማድረግ ያለመ ነው ተብሏል። አንዲት አገር ጦሯን በሌላ ውጭ አገር በምታሰማራበት ወቅት የጦር ስምሪት ተግባራት፣ ኃላፊነት፣ መብቶችን የሚመለከተው በአገራቱ መካከል የሚደርስ አሳሪ ወይም ህጋዊ ስምምነት Status of Force Agreement ይሰኛል። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮቿን በሀገሪቱ ውስጥ ማሰማራቷ ይታወሳል። ይህ Status of Force ስምምነት በአውሮፓውያኑ 2023 በአገራቱ መካከል የተፈረመው የመከላከያ ትብብር የመግባቢያ ስምምነት ዋና አካል እንደሚሆንም አገራቱ በጋራ ባወጡትና በመንግስታዊ የሶማሌ መገናኛ ብዙኃን ሶና የካቲት 16 2017 ዓ ም የወጣው መግለጫ ያትታል። በፊልድ ማርሻል ብርሃኑ ጁላ የሚመራ ልዑክ በሶማሊያ መዲና ሞቃዲሾ የካቲት 15 2017 ዓ ም ባደረገው የአንድ ቀን ይፋዊ ጉብኝት ይህንን ስምምነት ጨምሮ ከአገሪቱ ከፍተኛ ባለስልጣናት ጋር በሶማሊያና በቀጠናው ሰላም፣ ደህንነት፣ ጸጥታና የመረጋጋት ጉዳዮች ላይ መክረዋል። ሁለቱ የጦር አዛዦች የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አሚሶም ጅማሮ አድንቀው ከዚህ ቀደም በነበረው የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አትሚስ ስኬቶች ማስቀጠል አስፈላጊ ነው ብሏል። የኢትዮጵያ መከላከያ ኃይል በኤይሶም ስምሪት ላይ እንዲካተት የጦር አዛዦቹ በዚህ ወቅት ስምምነት ላይ መድረሳቸው ተገልጿል። ከዚህ ቀደም 3000 ያህል ጦር በአትሚስ አሰማርታ የነበረችው ኢትዮጵያ በቀጣይ ተልዕኮ ምን ያህል ወታደሮቿን ታሰማራች የሚለው አልተጠቀሰም። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ኤይሶም ውስጥ ላለማካተት አሳልፋው የነበረውን ውሳኔ ልትቀለብስና በተልዕኮ ለማካተት እያጤነች እንደሆነ ከዚህ ቀደም ተዘግቦ ነበር። ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላትና ራሷ ነጻ አገር ነኝ ብላ ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪው ተልዕኮ ውስጥ እንደማይካተት የሶማሊያ ባለስልጣን ከዚህ ቀደም በተደጋጋሚ ሲያስጠነቀቁ ቆይተዋል። ራሷን እንደ ነጻ አገር ካወጀችው ሶማሌላንድ በተደረሰ የባህር በር መግባቢያ ስምምነት ምክንያት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ ካወዛገባቸው ሌሎች ጉዳዮች መካከል የኢትዮጵያ ጦር ወደ ጁባላንድ ገብቷል የሚለው ክስ ነበር። ከጥቂት ወራት በፊት የሶማሊያ ማስታወቂያ ባህልና ቱሪዝም ሚኒስቴር ኢትዮጵያ ጦሯን ወደ ደቡባዊ ጁባላንድ ጌዶ ክልል በሚገኘው በልሃ አንቀሳቅሳለች ሲል ወንጅሏል። በተጨማሪም ጦሯን ብቻ ሳይሆን ሁለት ህገወጥ መሳሪያ የጫኑ አውሮፕላኖች ወደ ጁባላንድ መዲና ኪስማዮ አስገብታለች ሲል ወንጅሎ ነበር። የኢትዮጵያ መንግስት ተግባራት አገሪቱ የበለጠ እንድትረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልል ለመቆጣጠር የምታደርገው ጥረት አካል ነው በማለት ከሶ ነበር። ይህንንም ተከትሎ ወታደሮች እንዲሁም የጦር መሳሪያዎች ገብቶባታል የተባለችው ጁባላንድ አስተዳደር በበኩሉ የሶማሊያን ክስ ፍጹም ፕሮፓጋንዳና ሐሰተኛ ሲል አጣጥሏል። ዓለምን ለማሳሳት ይፈልጋሉ ሲልም የፌዴራሉ መንግስት ወቅሶ በጭራሽ የተሰማራ የኢትዮጵያ ጦር የለም ብሏል። ውንጀላውን አስመልክቶ ኢትዮጵያ በጉዳዩ ላይ በይፋ የሰጠችው አስተያየት የለም። የሁለቱ ሀገራት ባለስልጣናት በተጨማሪ በኢትዮጵያና በሶማሊያ የሚደረጉ ማንኛውም ግንኙነቶች በሶማሊያ ፌዴራላዊ መንግስት በኩል ብቻ እንዲደረግ ስምምነት ላይ መደረሱን የጋራ መግለጫቸው አትቷል። 129ኛውን የአድዋ ድል ስናከብር የሀገራችን አንድነትና ህብረትን በማሳየትና ኢትዮጵያን በማጉላት ብቻ ሊሆን እንደሚገባ ተገለጸ። በመጪው የካቲት 23 ቀን ለ129ኛ ጊዜ በሚከበረው የአድዋ ድል አከባበርን በተመለከተ የመከላከያ ሰራዊት ስነልቦና ግንባታ ዋና ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ጋዜጣዊ መግለጫ ሰጥቷል። አድዋ የጥቁር ሕዝቦች ድል በሚል መሪ ቃል የሚከበረውን 129ኛው የአድዋ ድል አከባበር የመከላከያ ሚኒስቴር ከባለድርሻ አካላትና ከመላው ሕዝብ ጋር በጋራ ለማክበር ዝግጅት መጠናቀቁ ገልጿል።
አድዋ የአንድነታችን የህብረታችን ማሳያ፣ ጀግኖች አያቶቻችን ወራሪን ያሸነፉበት ብቻ ሳይሆን ለመላው የጥቁር ሕዝቦች የነጻነት ምልክት መሆን የገለጹት ጀኔራል መኮንኑ በዓሉን ስናከብር ጀግኖቻችን እየዘከርን ህብረታችንን በሚያጎሉ ነገሮች ላይ በማተኮር ብቻ ሊሆን እንደሚገባ ጠቁመዋል። የመላው የሀገራችን ሕዝቦች ድል የሆነው የአድዋ ድልን ለትውልዱ ለማስተላለፍ በትኩረት እየተሰራ እንደሚገኝ የገለጹት ሜጀር ጀነራል እንዳልካቸው በአድዋ ድል መታሰቢያ ሙዚየም በሚካሄደው ዝግጅት ላይ የአፍሪካ ተወካዮችን ጨምሮ ከፍተኛ የመንግስት ባለስልጣናትና ከተለያዩ የህብረተሰብ ክፍሎች የተውጣጡ ግለሰቦች እንደሚሳተፉም ገልጿል። በዓሉ በዳግማዊ ምኒልክ ሐውልትና በአድዋ መታሰቢያ ሙዚየም በተጨማሪም በመላው ሀገራችን የሀገራችን ኤምባሲና ቆንስላዎች በሚገኙባቸው ቦታዎች ሁሉም በድምቀት ለማክበር ዝግጅት መጠናቀቁንም ተናግሯል። የመከላከያ ሚኒስቴር የአድዋ ድል አከባበርን በባለቤትነትና በማስተባበር እንዲመራ በአዋጅ በተሰጠው ስልጣን መሰረት ከተቋቋመ ሀገራዊ ኮሚቴ ጋር በመሆን 129ኛውን የአድዋ ድል በዓል በድምቀት ለማዘጋጀት ዝግጅት መጠናቀቁን ጀኔራሉ ጠቁመዋል። ሩሲያ የምንጊዜም አጋር ኢትዮጵያ በድል ቀኔ ትገኛለች ስትል ልዩ ግብዣ አቀረበች። እንደ አውሮፓውያኑ የዘመን ቀመር በመጪው 9 May 2025 በሚከበረው 80ኛው የሩሲያ የድል ቀን ኢትዮጵያ መጋበዟን የሩሲያ ፌዴሬሽን ምክር ቤት አፈጉባኤ ቫለንቲና ማትቪየንኮን ጠቅሶ ታስ ዘግቧል። በበዓሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወይም የኢፌዴሪ ርዕሰ ብሔር ታዬ አጽቀሥላሴ እንደሚገኙ ይጠበቃል። የሩሲያ የምንጊዜም ወዳጅ የሆኑት ሀገራት ብቻ በጥንቃቄ ተመርጠው በተጋበዙበት በዘንድሮ የድል መታሰቢያ የቻይና ፕሬዚዳንት ዢ ጂንፒንግ እንደሚገኙ ለማወቅ ተችሏል። የሩሲያ ፕሬዚዳንት ቭላዲሚር ፑቲን በአዲሱ የፈረንጆች 2025 ዓመት መግቢያ ባስተላለፉት መልእክት አዲሱ ዓመት አባት ሀገር ሩሲያን የመከላከል ዓመት ወይም Year of the Defender of the Fatherland ማለታቸው ዘገባው አስታውሷል። ኢትዮጵያ ለሰብአዊ መብቶች መከበርና ለሕግ የበላይነት በቁርጠኝነት እንደምትሰራ ተገለጸ። የኢፌዴሪ ፍትህ ሚኒስትር ሀና አርአያ ስላሴ በተመድ የሰብአዊ መብቶች ምክር ቤት 58ኛ የከፍተኛ ደረጃ መድረክ ላይ ባደረጉት ንግግር ኢትዮጵያ ለሰብአዊ መብቶች መከበርና ለሕግ የበላይነት በቁርጠኝነት እንደምትሰራ ገልጿል። ኢትዮጵያ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባል ሆና በመመረጧ ምክር ቤቱን አመስግነዋል። ዓለም አቀፍ ትብብርን ለማጎልበትና እየተስተዋሉ ያሉ የሰብአዊ መብት ተግዳሮቶችን ከሌሎች የምክር ቤት አባል ሀገራት ጋር ለመፍታት ያላትን ቁርጠኝነት አረጋግጧል። የሰብአዊ መብት ስምምነቶችን በማጽደቅ፣ ዓለም አቀፍ ትብብርን በማሳደግና ቁልፍ የህግ፣ የፖሊሲና ተቋማዊ ማሻሻያዎችን በመተግበር በ UDHR 75 ስር የገባችውን ቃል ተግብራለች ብሏል። ኢትዮጵያ ሁሉን አቀፍ የሰብአዊ መብቶች ወቅታዊ ግምገማ ያላት ተሳትፎ ተጠናክሮ መቀጠሉን ጠቅሰው ሀገሪቱ በነሐሴ ወር 2024 የአራተኛውን ዙር ሀገራዊ ሪፖርት አቅርባ 316 ምክረ ሀሳቦችን ተቀብላለች። በቀጣይም ተቀባይነት ያገኙ ምክረ ሀሳቦችን ተግባራዊ ለማድረግ ቁርጠኛ መሆኗን ሚኒስትሯ አረጋግጧል። ኢትዮጵያ ዘላቂ ሰላምን ለማረጋገጥ የወንጀል ተጠያቂነትን በማስፈን፣ እውነትን በማውጣትና ብሔራዊ እርቅን እውን በማድረግ የሽግግር ፍትህ ፖሊሲን በማውጣት እየሰራች ትገኛለች። ኢትዮጵያ ከሽግግር ፍትህ በተጨማሪ ሀገራዊ መግባባትን ለመፍጠር የሚያስችል ምክክር ለማካሄድ በዝግጅት ላይ መሆኗን ጠቅሰው የአፍሪካ የሰብአዊ መብት ኮሚሽን ጨምሮ ለአህጉራዊና ዓለም አቀፋዊ የሰብአዊ መብት አያያዝ ዘዴዎች ኢትዮጵያ የምታደርገውን አስተዋጽኦ ለሰላምና መረጋጋት ያላትን ቁርጠኝነት ያሳያል ብሏል። የፕሪቶሪያ የሰላም ስምምነት በተሳካ ሁኔታ መተግበሩ ኢትዮጵያ ለዘላቂ ሰላምና ሰብአዊ መብቶች መከበር ያላትን ቁርጠኝነት ያሳያልም ሲሉ ተናግሯል። መንግስት በአፍሪካ ቀንድ ያሉትን ተግዳሮቶችን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነትም አመላክቷል። ኢትዮጵያ በብሔራዊ፣ አህጉራዊና የተባበሩት መንግስታት የሰብአዊ መብቶች አያያዝ ዘዴዎች መካከል ያለውን ትብብር ለማጠናከር በትኩረት ትሰራለች። የሰብአዊ መብቶች የማይነጣጠሉ መሆናቸውን ከግምት በማስገባት የሁሉንም መብቶች መከበር እውን ለማድረግ የሚያስችሉ ስራዎች ይሰራል ማለታቸውን የፍትህ ሚኒስቴር መረጃም አመላክቷል። የተለያዩ ሀገራት ከርቀት በመምጣት በቀይ ባህር የጦር ሰፈር ማቋቋም ደረጃ እየደረሱ ባሉበት ሁናቴ ኢትዮጵያ ከተቀረው ዓለም ጋር መገናኘት እንድትችል የባህር በር መጠየቋ ስጋት የሚሆንበት ምክንያት እንደሌለ በአዲስ አበባ ዩኒቨርሲቲ መምህር ፕሮፌሰር አድማሱ ገበየሁ ተናገሩ። ኢትዮጵያ ስትጠይቅ በነጻ ስጡኝ አላለችም፣ ጥያቄው የቀረበው በሰጥቶ መቀበል መርህ ነው ብሏል። ፕሮፌሰር አድማሱ ገበየሁ ለኢትዮጵያ ፕሬስ ድርጅት እንደገለጹት ኢትዮጵያ በአፍሪካ ቀንድ ትልቁ ሀገር መሆኗን ብዙዎች የዓለም ሀገራት ይቀበላሉ ብሏል። ኢትዮጵያ ባላት ሀገራዊ ሀብትና በሕዝብ ብዛት አሁን ባለው ወቅታዊ መረጃ ትልቅ ሀገር መሆኗንም አመላክቷል። ኢትዮጵያ የባህር በር አግኝታ ይበልጥ ተጠቃሚ ብትሆን ጎረቤት ሀገራትን ጨምሮ ሌሎችም ገበያቸው ይሰፋል፣ ተጠቃሚ ይሆናሉ እንጂ ሊገጥማቸው የሚችል ችግር አይኖርም ያሉት ፕሮፌሰር አድማሱ አንዳንድ ሀገራትና ግለሰቦች የባህር ኃይል መቋቋሙን እንደ ስጋት ሲመለከቱ እናያለን።
ይህ ግን ስህተት ነው ብሏል። ሀገሪቷ ወደብ ላይ የሚንቀሳቀስ ሀብትና ንብረት አላት። በአካባቢ የሚንቀሳቀሱ የባህር ላይ ወንበዴዎች አሉ። ሀብት ንብረቷን በመጠበቅ ራሷን ከእነዚህ ኃይሎች ለመከላከል የሰለጠነ ወታደራዊ ባህር ኃይል ያስፈልጋታል ሲሉም ተደምጧል። ኢትዮጵያ በምንም መልኩ በጉልበቷ ከሌላ ለመንጠቅ የተንቀሳቀሰችበት ታሪክ እንደሌላት አመላክተው የባህር በር ለማግኘት በቅርብ ጊዜ የሰማነው ከሶማሌላንድ ጋር ያለው ጉዳይ ብቻ ሳይሆን ከሌሎችም ዙሪያችን ካሉ የቅርብም ሆነ የሩቅ የባህር በር ባለቤቶች ጋር በተለያየ ደረጃ ሙከራዎች እየተደረጉ ነው ብሏል። ከሁሉም ጎረቤቶቻችን ጋር የባህር በር በተመለከተ መነጋገርና ሁኔታዎቹን የተሻለ ለማድረግ ሂደትን መከተል ተገቢና ሊቀጥል የሚገባው እንደሆነም ገልጿል። ኢትዮጵያ የተለያዩ ሀገራት ወደ ቀጠናው እየመጡ በቀይ ባህር ላይ የጦር ሰፈር እየገነቡ ባሉበት ወቅት ከ100 ኪሎ ሜትር ባነሰ ርቀት ላይ ያለችው ኢትዮጵያ የባህር በር ጥያቄ ማቅረቧ ላይ ቅሬታ ማሰማት ትርጉም የሌለው ነው ሲሉም ተናግረዋል። የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ ከኢራን ልዩ መልእክተኛ ኢሻግ አል ሀቢብ ጋር ተወያይቷል። በውይይታቸው ኢትዮጵያና ኢራን የጥንት ዘመን ስልጣኔና ባህል ያላቸው ሀገራት መሆናቸውም አንስቷል። ሀገራቱ የሁለትዮሽ ግንኙነታቸውን ማጠናከር በሚቻልበት እንዲሁም የትብብር መስኮች ለመለየት የሚያስችል ምክክር አድርገዋል። ኢትዮጵያና ኢራን በዓለም ሀገራት ዘንድ የሁለትዮሽና የባለብዙ ወገን የዲፕሎማሲ ትብብር ከተጀመረ ጊዜ አንስቶ 75 ዓመታትን ያስቆጠረ የሁለትዮሽ ግንኙነት እንዳላቸው የውጭ ጉዳይ ሚኒስቴር መረጃም አመላክተዋል። በወለጋ የሰፈነውን ሰላም በማጽናት የተጀመሩ የልማት ስራዎችን ለማጠናከር በትኩረት መስራት ይገባል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናገሩ። ሚኒስትሩ በወለጋ የተካሄደውን የህዝብ ኮንፈረንስና የልማት ስራዎችን ጉብኝት አስመልክተው በማህበራዊ ትስስር ገጻቸው መልእክት አስተላልፏል። በመልእክታቸውም በኮንፈረንሱ ከአራቱም የወለጋ ዞኖች ከተውጣጡ የህብረተሰብ ክፍሎች የተወካዮች ጋር ውጤታማ ውይይት ማድረጋቸውን አንስቷል። ከውይይቱ ጎን ለጎን የነቀምቴ ከተማና የምስራቅ ወለጋ ዞን የልማት ስራዎችን መጎብኘታቸው ነው የተናገሩት። በውይይቱም ሆነ በጉብኝቱ የወለጋ ህዝብና አካባቢው ባለፉት ዓመታት የታጠቁ ኃይሎችን ካደረሱት ጉዳት አገግሞ በቁጭትና በእልህ ወደ ተሟሟቀ የልማት እንቅስቃሴ መግባቱን ተገንዝበናል ብሏል። ወለጋ ላይ ሰላም ሰፍኗል ያሉት ሚኒስትሩ ይህ የሰፈነ ሰላም ማጽናት የሁሉም ትኩረት ሊሆን እንደሚገባ ጠቁሟል። ህብረተሰቡ ልማት ቀዳሚው አጀንዳ መሆኑን አይተናል። በከተሞችም ሆነ በገጠር ህዝቡ ወደ ልማት ፊቱን አዙሯል ነው ያሉት። የክልሉ መንግስትና የአካባቢ አስተዳደር ታጣቂዎች በፈጠሩት ችግር የቆሙ ፕሮጀክቶች በተደራጀ መንገድ ስራ እንዲጀምሩ ማድረጋቸውንም ጠቅሷል። ከዚህ በፊት የተጀመረውና በጸጥታ ችግር የቆመው ቡሬን ከነቀምቴ የሚያገናኘው መንገድ እየተፋጠነ መሆኑን ነው ሚኒስትሩ ያብራሩት። በተለያዩ ባለድርሻ አካላት የሚገነባው የኢንዱስትሪ ፓርክም እየተፋጠነ መሆኑን ጠቁሞ ይህ በነቀምቴ የሚገነባው የኢንዱስትሪ ፓርክ አራቱንም ወለጋዎች ይዞ የመውጣት አቅም ያለው ነው ብሏል። በነቀምቴ ከተማ ግሩም የኮሪደር ልማት ስራዎች መጀመራቸውን የገለጹት ሚኒስትሩ በምስራቅ ወለጋ ዞን በሚገኙ ወረዳዎች የተጀመረውን የበጋ መስኖ ስራ በእጅጉ የሚያበረታታ መሆኑን ተናግሯል። ለመጪው ክረምት ለአረንጓዴ አሻራ እየተዘጋጁ ያሉ የችግኝ ማፍያ ጣቢያዎችን እንደተመለከቱና በዚህም የቡና፣ የሙዝና የአቮካዶ ችግኝ ዝግጅት በጥሩ ሁኔታ ላይ እንደሚገኝ አነስቷል። ወለጋ መሬቱ ከላይ ቡና ከታች እንደ ወርቅ፣ ፕላቲኒየም፣ ሊቲየም፣ ከሰል ድንጋይ፣ ማርብል የመሳሰሉ የከበሩ ማዕድናት የሚገኝበት እንዲሁም በሰብልና በእንስሳት ምርት እጅግ ትልቅ አቅም ያለው አካባቢ መሆኑም አንስቷል። አሁን የተገኘውን ሰላም በማጽናት የተፈጠረውን የልማት መነቃቃት በማጠናከር አካባቢውን ብቻ ሳይሆን ኢትዮጵያን ወደ ብልጽግና ማማ መውሰድ ይቻላል ሲሉም አስገንዝበዋል። የህዝቡ መሰረታዊ ጥያቄ የመሰረተ ልማትና የአካባቢው እምቅ አቅም እንዲገለጥ፣ ልማት እንዲፋጠን፣ ሰላሙ ዘላቂ እንዲሆንና ህብረ ብሔራዊ አንድነቱ እንዲጠናከር ነው ብሏል። ይህም ከብልጽግና ፓርቲ ጉባኤ ውሳኔና አቅጣጫዎች ጋር የሚጣጣም መሆኑን አመላክተዋል። በአማራ ክልል በተለያየ እርከን ላይ በመገኘት ፍርድ ቤቶች የሚሰሩና እስከ ትናንት የካቲት 16 ቀን 2017 ድረስ በእስር ላይ የነበሩ ሁሉም ዳኞች ከእስር መለቀቃቸውን የክልሉ ዳኞች ማህበር አስታውቋል። ማህበሩ ከአሁን በፊት በክልሉ ዳኞች ላይ የሚፈጸመውን እስር እንዲቆም፣ የታሰሩ ዳኞች እንዲፈቱና የዳኞች ያለመከሰስ መብትም የህግ ጠበቃ እንዲያገኙ ለአብከመ ጠቅላይ ፍርድ ቤት፣ ለክልሉ ምክር ቤትና ለክልሉ ርዕሰ መስተዳድር የታሰሩ ዳኞችን ዝርዝር የያዘ ደብዳቤ ማቅረቡን በመግለጫ ማስታወቁ ይታወሳል። የክልሉ ጠቅላይ ፍርድ ቤት አመራሮች ከተቋማዊ ለውጡና ከዲጂታላይዜሽን ስራዎች ጎን ለጎን ማህበሩ ባቀረባቸው ጉዳዮች ላይ ከፍተኛ ጥረት ሲያደርጉ መቆየታቸው ገልጿል። በዚህ መሰረት የዳኞች ያለመከሰስ መብት የፍርድ ቤት ማጠናከሪያ አዋጅ ለክልሉ ምክር ቤት በማቅረብ ባለፈው ሳምንት በምክር ቤቱ ጥበቃ እንዲያገኝ መደረጉን ማህበሩ ለአሃዱ በላከው መግለጫ አመላክቷል። በእስር ላይ የሚገኙ ዳኞችም እንዲፈቱ ሲደረግ በነበረው ጥረት መሰረት ትናንት ጨምሮ ባለፈው ሳምንት ሁሉም በእስር ላይ የነበሩ ዳኞች ከእስር እንዲለቀቁ መደረጉን ገልጿል። ማህበሩ በዳኞች ላይ የሚፈጸመው እስር፣ እንግልትና ወከባ የዳኝነት ነጻነትን በግልጽ የሚጻረር ከመሆኑም በላይ የሰብአዊ መብቶች እንዳይከበሩና የሕግ የበላይነት እንዳይረጋገጥ የሚያደርግ ኢ ህገ መንግስታዊ ተግባር መሆኑን በመግለጫው አመላክቷል። የአይነቱ ድርጊት እንዲቆም መስራት የህግ ትርጓሚው ወይንም የፍርድ ቤቱ ኃላፊነት ብቻ ሳይሆን የህግ አውጪው፣ የህግ አስፈጻሚውና የአጠቃላይ ማህበረሰቡ ድርሻ መሆኑም አስታውቋል። በመሆኑም የክልሉ ዳኞች ማህበር ወደፊት በዳኞች ላይ የሚፈጸም እስር ጨርሶ እንዳይኖር ለዳኞች የተሰጠው የመብት ከለላም በተገቢው መልኩ ስራ ላይ እንዲውል ጠይቋል። በክልሉ በተደረገ ጥናት መሰረት ከ2016 ዓ.ም ጀምሮ የትኛው ታጣቂ ኃይል እንደገደላቸው ሳይታወቅ ሶስት ዳኞች ስለመገደላቸው መረጋገጡን የማህበሩ ፕሬዚዳንት ብርሃኑ አሰፋ ገልጸዋል። ከ254 ሚሊዮን ብር በላይ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ። ከየካቲት 7 እስከ 13 ቀን 2017 ዓ.ም 254.8 ሚሊዮን ብር ዋጋ ያላቸው የገቢና ወጪ የኮንትሮባንድ ዕቃዎች መያዛቸውን ጉምሩክ ኮሚሽን አስታውቋል። በተጨማሪም የኮንትሮባንድ ዕቃዎችን ሲያዘዋውሩ የተገኙ 17 ተጠርጣሪ ግለሰቦችና 8 ተሽከርካሪዎች በቁጥጥር ስር መዋላቸው ተመላክቷል። ከተያዙት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ የቁም እንስሳትና የውጭ አገር ገንዘቦች ይገኙበታል። በተጠቀሰው የጊዜ ገደብ የገቢና የውጭ ኮንትሮባንድ በመቆጣጠር አዲስ አበባ ኤርፖርት፣ ሞያሌና አዳማ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ ይይዛሉ መባሉን የኮሚሽኑ መረጃ አመላክቷል። የትራምፕ አስተዳደር አብዛኞቹን የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤይድን ሰራተኞችን አስተዳደራዊ እረፍት እንዲወጡ ሲያስገድድ በመቶዎች የሚቆጠሩትን ደግሞ አባረረም። እንደ ቢቢሲ ዘገባ እሁድ ተግባራዊ በሆነው ትዕዛዝ መሰረት 4200 ሰራተኞች እረፍት እንዲወጡ ሲገደዱ ቢያንስ 1600 ሰራተኞች ተባረዋል። ይህ ውሳኔ ትራምፕ በሺዎች የሚቆጠሩ የዩኤስኤድ ሰራተኞችን በማባረር ድርጅቱን ለማጠፍ እየወሰዱት ያለው እርምጃ ህጋዊ ተግዳሮት ከገጠመው በኋላ የተከተለ ነው። የፌዴራል ፍርድ ቤት ዳኛ አስተዳደሩ የአሜሪካውን የረድኤት ድርጅት ለመበታተን የሚያደርገውን እቅድ ቢያስቆምም ሌላ ዳኛ ሰራተኞች አስተዳደራዊ እረፍት እንዲወስዱ ወይም እንዲባረሩ የሚያደርገውን መንገድ ጠርጓል። በአውሮፓውያኑ 1961 የተቋቋመው ዩኤስኤድ የቀረቡ ሰራተኞችን የማባረር ውሳኔ ከማሳለፉ በፊት 10,000 ያህል ሰራተኞች በአሜሪካ ነበሩት። ወሳኝ ተግባራት እንዲያከናውኑ ኃላፊነት የጣለባቸው ወይም አመራር ያሉ ሰራተኞች ይህ አስገዳጅ አስተዳደራዊ እረፍት አይመለከታቸውም ተብሏል። በድርጅቱ ምን ያህል ሰራተኞች እንዲቆዩ ግልጽ ባይሆንም ተቋሙ ከዚህ ቀደም 611 የሚሆኑት ወሳኝ የሚባሉ ተግባራትን የሚሰሩ እንደሆነ አስቀምጦ ነበር። ለሰራተኞች በደረሰው በዚህ ኢሜይል በውጭ ሀገራት ለተሰማሩና በፈቃደኝነት ወደ ሀገራቸው ለመመለስ የሚፈልጉ አሜሪካዊ የዩኤስኤድ ሰራተኞች ጉዟቸውን እንደሚደግፉ አስታውቋል። የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ሪፖርት እንዳረጋገጠው ወደ 4200 የሚጠጉ ሰራተኞች አስተዳደራዊ እረፍት ላይ መሆናቸው አመላክቷል። በዩኤስኤድ ድረገጽ መሰረት ተጨማሪ 1600 ሰራተኞች ቅነሳ እንደሚደረግ አትቷል። በአጠቃላይ ከዚህ ቀደም አስተዳደራዊ እረፍት እንዲወጡ የተደረጉትን ጨምሮ 5800 የሚሆኑ ሰራተኞች አስተዳደራዊ እረፍት እንዲወጡ ወይም እንዲባረሩ ተደርጓል ተብሏል። ይህ አሃዝ ከድርጅቱ ከግማሽ በላይ የሚሆነው የሰው ኃይል መሆን ነው። አርብ ዕለት የዋሽንግተን ዳኛ ካርል ኒኮላስ የትራምፕ አስተዳደር የዩኤስኤድ ሰራተኞችን ለማስወገድ ያዘዘውን እቅድ ወደፊት ሊገፋበት እንደሚችል ብይን አስተላልፏል። ባለፈው ሳምንት ሌላ የፌዴራል ዳኛ የትራምፕ አስተዳደር የአሜሪካው ምክር ቤት ያጸደቀውና መንግስት በውጭ እርዳታ ላይ የሚያደርገውን የገንዘብ እርዳታ እንዲቀጥል የሚጠይቀውን ውሳኔ እያከበረ አይደለም ብሎ ነበር። በአሁኑ ወቅት በአስተዳደራዊ ረፍት እንዲወጡ የተደረጉ ሰራተኞች እንደገና ይቀጠራሉ ወይስ የስራ ዘርፋቸው ሊታጠፍ እንደሚችል ግልጽ አይደለም። የትራምፕ አስተዳደር በቱጃሩ ኤለን መስክ እየመራው ባለው ወጪዎችን ለማዳን የፌዴራል መስሪያ ቤቶች የሰው ኃይል በከፍተኛ ሁኔታ መቀነስ የሚለው እየተከተለ ይገኛል። ቅዳሜ ዕለት በዋሽንግተን ዲሲ አቅራቢያ በተካሄደ የወግ አጥባቂዎች ጉባኤ ላይ ፕሬዚዳንት ትራምፕ ዩኤስኤይድን የተሰኘውን የግራ ክንፍ ማጭበርበሪያ መሳሪያ ውጤታማ በሆነ መንገድ ቀጭተነዋል ብሏል። አክለውም የተቋሙ ስም ከቀድሞ ህንፃው እንዲወገድ ተደርጓል። እናም ያ ስፍራ የጉምሩክና የድንበር ጠባቂ ወኪሎችን የሚይዝ ይሆናል ሲሉ አስረድቷል። በአሜሪካ ስደትን የሚቆጣጠረው የጉምሩክና የድንበር ጥበቃ መስሪያ ቤት በአገሪቱ መዲና ማዕከል በሚገኘው የዩኤስኤድ ህንፃ ለመግባት በዝግጅት ላይ መሆኑ ቢቢሲ በዘገባው አስታውሷል። በመጨረሻም የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ስልጣን ለመልቀቅ ዝግጁ መሆናቸውን አስታወቁም። የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ በትናንትናው ዕለት በሰጡት ጋዜጣዊ መግለጫ ለዩክሬን ሰላም የሚያመጣ ከሆነ እና የስልጣኔን እንድለቅ ከተፈለገ ዝግጁ ነኝ ሲሉ አስታውቋል። ለሰላም መስፈን እና ለኔቶ አባልነት የኔ ስልጣን መልቀቅ አስፈላጊ ከሆነ አደርገዋለሁ። ለዚህ ጉዳይ ረጅም ጊዜ ማሰብ አያስፈልገኝም ሲሉ ተደምጧል። ለብዙ አስርት ዓመታት በስልጣን ላይ መቆየትን አላሰብኩም ሲሉም ነው የተናገሩት ፕሬዚዳንቱም። ስለ ዶናልድ ትራምፕ የተጠየቁት ዜሌንስኪ እኛ አጋሮች ነን፣ ከጎናችን እንዲሆኑ እንፈልጋለን ብሏል። ትራምፕ ባለፈው ሳምንት ዜሌንስኪን አምባገነንና የተሳካለት ኮሜዲያን ብለው መውቀሳቸው ይታወሳል። ስለዚህ የተጠየቁት ዩክሬኑ ፕሬዚዳንት ለስሜታዊነት ቦታ የለኝም ሲሉ ተደምጧል። እነዚህን ቃላት እንደ አድናቆት ልቆጥራቸው አልችልም፣ ግን ምን ማድረግ እችላለሁ ሲሉም ነው የተናገሩት ፕሬዚዳንቱ። ዘገባው የኤንቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል በያላችሁበት ሰላም ሁኑ።